ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 7 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁ ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል ወታደራዊ ግምገማ ተደርጓል። በዚህ ግምገማ ላይ የተለያዩ ጉዳዮች ተነስተዋል። ሰራዊቱን በተመለከተ እንዲሁም ደግሞ ፋኖን በተመለከተ የትጥቅ ጉዳዮች ተነስተዋል። ባለፈው ታህሳስ ከነበረው የፋኖ የትጥቅ ሁኔታ በተለይ በአንዳንድ መሳሪያዎች አሁን ደርሶበታል የተባለው ደረጃ በተመለከተ ሪፖርት ቀርቧል ተብሏል። እሱን የተመለከተውን መረጃ እንደዚሁ በሰዓት የማደርሳችሁ ይሆናል። ሌሎች የግንባር መረጃዎችም እንደተለመደው እንዲሁም ደግሞ የአማራ ልዩ ኃይል የአሁን አድማ ብተና የሚባለውን እንዲሁም አዲሱን የሚሊሻ ኃይል በተመለከተም እንደዚሁ ካለው መረጃ አንጻር ዘርዘር ያለ መረጃ ተጨማሪ መረጃዎችን ይዣለሁ። እሱንም በተመለከተ ወደ እናንተ የማደርሰው ይሆናል። የፋኖ የሰራዊት ግንባታን በተመለከተ እንዲሁም ደግሞ ሰራዊቱ በሌላ መንገድ የራሱን ኃላፊነት መወጣት አለበት፣ ብልጽግናን ባለስልጣናት እያጀበ መሄድ የለበትም የሚለውን ጨምሮ የተለያዩ ግምገማዎችም እንደዚሁ አሉ። እነሱን ትሰማላችሁ። በተለያዩ አካባቢዎች የሚገኙ የባንክ ገንዘቦች ወደ ዋና ዋና ማዕከላት እየሸሹ ነው የሚለውንም በተመለከተ ለምን የሚለውን ጉዳይ በተመለከተ እንደዚሁ ተጨማሪ መረጃዎችን የምሰሙ ይሆናል። ዝርዝር መረጃዎችን ይዣለሁ። እንግዲህ እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ወደ መረጃዎቹ ሄዳለሁ። ከዛ በፊት ግን በርከት ያሉ አስተያየቶችን ልካችሁልኝ ተመልክቻለሁ። አስተያየቶቹን አይቻለሁ። አመሰግናለሁ። በኢሜይል የመጡትን አንዳንዶቹ እንግዲህ ከአቀራረብ አንጻር ያለውን በተመለከተ በተለይ በዜና መልክ ቢሆንልን የሚሉ ተደጋጋሚ አስተያየቶችን ተመልክቻለሁ። እንግዲህ የኢትዮ ፎከስ የተለመደው አቀራረብ ይሄ ነው። ሪፖርቶች በዚህ መንገድ ነው እየቀረቡ ያሉት። በዚህ መንገድ የሚቀጥሉ ይሆናሉ። ምናልባት እንግዲህ ከዚህ በተለየ ሁኔታ በዜና ቢሆኑ በድምፅ ቢሆኑ እንዲሁም ደግሞ ተጨማሪ ለሚጠሩ ቦታዎች የአውደ ግንባር መረጃዎች ሲቀርቡ የምስል ማስረጃዎች ቢቀርቡ የሚሉ አስተያየቶችን ተመልክቻለሁ። ወደፊት እንግዲህ አቅም በፈቀደ መንገድ የሚመጡ ይሆናል። አሁን ባለው ሁኔታ ግን የሪፖርት አቀራረባችን የግንባር መረጃዎችን እንዲሁም ደግሞ ዕለታዊ መረጃዎች በዚህ መንገድ የሚቀጥሉ ይሆናል። ይህም እንግዲህ ላለፉት 4 ዓመታት እና ከዛ በላይ የተለመደ በርካቶች እንደውም ሪፖርቶችን ጭምር የሰብአዊ ሪፖርቶችን የሚወስዱ ሰዎች ጭምር በአግባቡ የሚከታተሏቸው የሪፖርት አቀራረብ አይነቶች እንደሆኑ ብዙዎቹም መረጃዎቹን ታማኝነታቸውን በተመለከተ አስተያየቶች ትሰጣላችሁ። በእጅጉን የማመሰግነው። እንግዲህ የብልጽግና የሚዲያ ሰራዊት ዛሬ ዶክተር ለገሰ ቱሉን እየጠቀሰ በቀይ ባህር ጉዳይ ላይ ዛሬ ዶክተር ለገሰ ቱሉ የተናገሩትን ሲያሰራጭ ነው የዋለው። የብልጽግና የሚዲያ ሰራዊት ዶክተር ለገሰ ቱሉ በቀይ ባህር ጉዳይ ከግማሽ በላይ እርቀት ተጉዘናል፣ ቀሪው ምዕራፍ በቅርቡ እናገባድዳለን የሚል ንግግር ዛሬ ተናግረዋል። ይህ ጉዳይ እንግዲህ ያው ትላንትናው ዕለት የኤርትራ ቃል አቀባይ የማነ ገብረ መስቀል ምላሽ የሰጡበት ጉዳይ ነው። በድጋሚ ዛሬ በኢትዮጵያ ቴሌቪዥን በፕሮግራም መርሃ ግብር ላይ የመንግስት ቃል አቀባይ ለገሰ ቱሉ የተናገሩት ይህንን በተመለከተ እንግዲህ ከፍላጎት ያለፈ ፕሮፓጋንዳ አይደለም የሚሉት አስተያየት ሰጪዎቹ ዶክተር ለገሰ ቱሉ ጨምረውም እንግዲህ በእኛ በብልጽግናዎች የእድሜ ልክ የሽግግር መንግስት ዘማሪዎች፣ ብሶት አራጋቢዎች፣ ሰፈርተኞች፣ አፍራሾች፣ ብሶት አራጋቢዎች፣ ግጭት እና ብጥብጥ ፈጣሪዎች ያረጀውን የአእምሯቸውን ክፍል ስለሚጠቀሙ በከፍተኛ ስቃይ ውስጥ ይገኛሉ። እኛ ግን መንገዳችን መደመር ስለሆነ ከሁለንተናዊ ብልጽግና ግባችን የሚገታን የለም ሲሉም እንደዚሁ እንግዲህ አብረው ጨምረው ተናግረዋል። ይህንን በተመለከተ ያው እንግዲህ የመንግስት ቃል አቀባይ ስለሆኑ ይህን በፌስቡክ ገጻቸውን በቀጥታ በሚስተላለፍ ሚዲያ ላይ የተናገሩ ስለሆነ ብዙ ጉዳዮችን ከዚህ ጋር ማቅረብና የዘመን ንጽሮችን ለሳቸውም ጭምር ማንሳት ይቻላል። እንግዲህ ዶክተር ለገሰ ቱሉ ቢያንስ በእድሜ ዘመናቸው የሶስት መንግስታትን የአቅም ሁኔታ ምናልባት የአፄ ኃይለስላሴን መንግስትም የተወሰነ ደርሰውበታል። የደርግ መንግስትንም ኢህዴን ሁኜ ታግዬ ጥየዋለሁ ብለው ያውቁታል። እንዲሁም ደግሞ የህወሓት ኢህአዴግ መንግስትም 2010 ከማዕከላዊ መንግስቱ ሲወድቅና በሌላ መንገድ በአሁን ባለው መንግስት በእርግጥ ለውጥ አይባልም በዛ መንገድ ሲቀየር አይተዋል። ቢያንስ የግለሰብ ለውጥ አሁን ያለው መንግስታቸው ያለበትን ተክለ ቁመናስ ከዚህ ትምህርት ሳይወስዱ ስልጣን ላይ ሲቀመጡ የሚታያቸው አንድ ጉዳይ ነው ወይ የሚለውን ደጋግመን ልናነሳ እንችላለን። እንግዲህ መንግስቱ ኃይለማርያም በወቅቱ ልክ እንደዚህ አይነት ሁኔታ በነበረበት ወቅት እንደ ለገሰ ቱሉ አይነት ንግግር ይናገሩ እንደነበር የታሪክ ማስረጃዎች ያሳያሉ። በወቅቱ እንግዲህ ከላይ ለገሰ ቱሉ ያው ብሶት አራጋቢ፣ የግጭት ብጥብጥ ፈጣሪዎች፣ አፍራሾች፣ ሰፈርተኞች፣ ባንዳዎች፣ ብሶት አራጋቢዎች የሚለውን መግለጫቸውን መንግስቱ ኃይለማርያም ዘመን የሻዕቢያ የህወሓትና የኢህድን ጦርነት ሲበረታበት ባንዳ፣ የአረብ ተላላኪ፣ ገንጣይ፣ አስገንጣይ፣ የእናት ጡት ነካሽ፣ የሚሉና እናሸንፋቸዋለን የሚያስቆመን የለም የሚለው መፈክሩ ከለገሰ ቱሉ የታሪክ አጋጣሚ ጋር በቀጥታ የሚተሳሰር ነው። 2008 በነበረውም እንግዲህ የህዝብ ተቃውሞ ህወሓት መራሹ የኢህአዴግ መንግስት የህዝብን ጥያቄ ህገ መንግስት ስርዓቱን በኃይል ለመገልበጥ የሚንቀሳቀሱ በአመፅ የሚንቀሳቀሱ በኃይል ለመናድ የሚሞክሩ እሳትና ጭድ ጸጥ ረጭ እናደርጋቸዋለን ይል እንደነበር ያው ይታወቃል። ይሄ ሩቅ ሳንሄድ ሁላችንም እንግዲህ አሁን አብዛኛው ነፍስ ያወቀ ሰው ያየው 7 ዓመታትን ያልተሻገረ ጉዳይ ነው። አሁን ለገሰ ቱሉ በዛ መታጠፊያ ደረጃ ላይ ያሉ ነው የሚመስለው። የሚያሰሙት ንግግር እንግዲህ በህይወት ዘመናቸው የሶስት መንግስታትን ሁኔታ አይተዋል። አሁንስ ምን እየተመለከቱ ይሆን ይሄን የሚናገሩት? ከቀይ ባህር አንጻርስ የትኛውን ርቀት ይሆን የተጓዙት? እንግዲህ ባለፈው ዓመት በዚህ ሰዓት በዋናነት ይራገብ የነበረው ኢትዮጵያ በሶማሊላንድ በኩል ወደብ ልታገኝ ነው በሚል የህዝቡን ቀልብ ለመግዛት የህዝቡን የውስጥ ችግር አቅጣጫ ለማስቀየስ ተሞክሮ ነበር። አሁን ደግሞ የቀይ ባህር ጉዳይ ተብሎ ነው እንግዲህ ሌት ተቀን እየተደለቀ ያለው። በቀይ ባህር ጉዳይ የተጓዙት ምን ያክል ርቀት ነው? አሁን የቀይ ባህር ጉዳይ በትክክል በወታደራዊ በፖለቲካዊ ትንተና ቢታይ የአንድ ሀገር ጦርነት ኢትዮጵያ በዚህ ጉዳይ ወደ ጦርነት ብትገባ በቀጠናው ያለው ጦርነት ምን አይነት ቅርጽ ሊኖረው ይችላል የሚለው ጉዳይ ተሰልቷል ወይ? ከአሁን በፊት የወታደራዊ ባለሙያዎች እነ ጀነራል ጻድቃን፣ የቀድሞ የኢትዮጵያ አየር ኃይል አዛዥ አበበ ተክለ ሃይማኖትን ጨምሮ ጀነራል አበበ ተክለ ሃይማኖት የሰጧቸው ትንታኔዎች በዚህ በኩል እንግዲህ መሰረታዊ ጉዳዮችን ያነሱ ናቸው። ኢትዮጵያ ወደዚህ ጦርነት የምትገባ ከሆነ የቀጠናውን አሰላለፍ፣ የመካከለኛው ምስራቅ፣ የዓለምን ሁኔታ መገንዘብ አለባት። ኤርትራ ጋር ብቻዋን አትዋጋም የሚለው ጉዳይ በተደጋጋሚ ሲነሳ ነበር። ምናልባት እነ ለገሰ ቱሉ ይህንን ተገንዝበው ይሆን ይህንን የሚናገሩት? የሄዱት ርቀትስ ምን ያክል ነው? የሀገር ውስጥ ጉዳይ ለማስቀየስ በየቀኑ የሚናገሩት ጉዳይ ከመሆን ያለፈ ይሆናል ወይ? አብሮ የሚታይ ጉዳይ ነው የሚሆነው። ሌላው እንግዲህ አሁን ከያዝኳቸው መረጃዎች መካከል የአሜሪካ የሰብአዊ መብት አያያዝ ዓመታዊ ሪፖርት ይፋ ሆኗል። ኢትዮጵያን በተመለከተ እንግዲህ በኢትዮጵያ ከሕግ ውጭ በርካታ ሰዎች ግድያ ተፈጽሟል፣ ማሰቃየት፣ የጅምላ እስራት እንደተፈጸመ ነው ሪፖርቱ ያካተተው። ይሄ ሪፖርት ዛሬም እንግዲህ እንደ ትላንቱ ምዕራብ ትግራይ ሲል በጠራው አካባቢ በሲቪሎች ላይ ተፈጽሟል ያለውን በደል እንደዚሁ ይፋ አድርጓል። እንግዲህ ያው ለዚህ ሪፖርት ምናልባት በዚህ ጉዳይ ላይ ምላሽ ያላቸው ሰዎች ካሉ ምዕራብ ትግራይ እየተባለ የሚጠራው አገላለጽ አሁን ከፕሪቶሪያ የሰላም ስምምነት በኋላ እንኳ ቢያንስ በስያሜ ደረጃ በአወዛጋቢ ቦታዎች ተብሎ የተያዘ ቦታ መሆኑ እየታወቀ አሁንም ይህንን ነው እየተጠቀመው። ለማንኛውም ምላሽ የሚያስፈልገው ሆኖ ተፈጽመዋል ያላቸውን የሰብአዊ መብት ጥሰቶች በተመለከተ በሚሊሻዎች ተፈጽመዋል ያላቸውን ይዞ ወጥቷል። በተመሳሳይ በአማራ ክልል፣ በኦሮሚያ ክልል በንጹሐንና በመንግስት ባለስልጣናት ላይ በፋኖና በኦሮሞ ነጻነት ሰራዊት አማካይነት በንጹሐን ላይ ጥቃት ደርሷል ሲል እንደዚሁ ፋኖና የኦሮሞ ነጻነት ሰራዊት ተጠያቂ አድርጓል። በተመሳሳይ የመንግስት ሚሊሻዎችና የመንግስት የጸጥታ ኃይሎችም በአገሪቱ በተለያዩ ክልሎች መጠነ ሰፊ ጥቃት መፈጸማቸውንም እንደዚሁ ሪፖርቱ አካቶ ይዞ ወጥቷል። ይህንን በተመለከተም ምናልባት ፋኖም ስሙ ተጠርቷል፣ በሰብአዊ መብት ጉዳዮች ተጠያቂ ተደርጓል። በዚህ ጉዳይ ላይ የሚሰጠው ምላሽ ካለ በሚዲያ የሚስተናገድ ይሆናል። በሌሎቹ አካላትም በኩል ለዚህ ምላሽ የሚሰጥ ካለም እንደዚሁ በተመሳሳይ። ወደ መረጃዎቹ ነው የምቀጥለው። ወደ መረጃዎቹ ስቀጥል እንግዲህ በተለይ የወጣቱ ሚሊሻና የአማራ አድማ ብተናን በተመለከተ ያለውን አዲስ ስጋትና የታሰበውን ቀጣይ እቅድ በተመለከተ የግምገማ እቅድ እንዲሁም ደግሞ የትግበራ መመሪያ በሚለውን በተመለከተ ተጨማሪ መረጃዎችን ይዣለው። የአማራ ሚሊሻ አዲሱ ሚሊሻና አድማ ብተና አሁንም ለኦህዴድ የጦር አዛዦች ስጋት እንደሆነባቸው ነው መረጃዎች የሚያሳዩት። በግምገማም ተነስቷል። አድማ ብተና በሚሊሻ፣ በሚሊሻ፣ በፋኖች ሶስቱንም እንግዲህ የኦህዴድ ጀነራሎች ሲያዩ በተመሳሳይ አይን ነው የሚያያቸው። በነገራችን ላይ አድማ ብተናውንም ሚሊሻውንም ፋኖንም በተመሳሳይ የአማራ ኃይል ብለው ነው የሚያያቸው። በእነዚህ በሶስቱ አካላት ውስጥ በእነሱ ሶስቱ እጅ የሚገኘው የመሳሪያ ብዛት ስጋት ላይ ጥሏል ነው የተባለው። ስለዚህ ወጣቱ ሚሊሻና ወጣቱ አድማ ብተና ባለበት ከቆየ ተመልሶ ስጋት ይሆናል የሚል አሁንም ግምገማ አላቸው። ለዚህ እንደ መፍትሄ ሊወሰድ የታሰበው ጉዳይም ተመልሶ ቁጣ እንዳይቀሰቅስ ጥንቃቄ ያስፈልገዋል የሚል ግምገማ ተደርጓል። መረጃው እንግዲህ ይፋ ከሆነ ቀድሞ አፈጻጸምና አተገባበር ላይ አደጋ ይፈጥራል። ስለዚህ መረጃውን በብስለት በጥንቃቄ መያዝ አለበት፣ አተገባበሩም በብስለት ሊሰራ ይገባዋል ነው የተባለው። እንግዲህ ይህ ጉዳይ ምንድን ነው?
ወጣት የሚሊሻ አባላትና አድማ ብተናው፣ ሽምቅ ተዋጊና የሰላም አስከባሪ ኃይሉ ወደ መከላከያ መቀላቀል አለበት የሚለው ነው። ለዚህም ክፍለ ጦሮች፣ ኮሮች፣ እዞች ከመከላከያ የሰው ሀብት የሰው ኃይል መምሪያ ጋር በተቀናጀ መንገድ ሊተገብሩት የሚገባ ጉዳይ ይሆናል ነው የተባለው። በቅርቡ ወደ ትግበራ ይገባበታል የተባለው ከአድማ ብተና እና ከወጣቱ ሚሊሻ ከፊል ኃይሉን ወደ መከላከያ የመቀላቀል ስራ ኃይሉን ወደ አንድ ቋት መሰብሰብና ከቁጥጥር ውጭ የሚሆን ኃይል እንዳይኖር ለማድረግ እያለመና የታሰበ በዚህ በኩል ያለውን ስጋት ለመቆጣጠር የተደረገ እቅድ ነው ተብሏል። ከሰሜን እዝ ጀምሮ ላለፉት ተከታታይ 5 ዓመታት ውጊያ ውስጥ ያለው መከላከያ በተራዘመ ጦርነት ከፍተኛ መሰላቸት እንዲሁም ከስምሪት ቀጠና መውጣትና መክዳት ጨምሮ በጦርነቱ በርካታ ሰራዊት ነው ያለቀው። ይህንን እልቂት ያስተናገደው ሰራዊት ቁጥሩን ለማሟላትም እንደዚሁ ሁነኛ መፍትሄ ተብሏል። በነገራችን ላይ የሰራዊቱን እልቂት በተመለከተ ሰሞኑን መቀመጫውን በአሜሪካ ያደረገው የአማራ ማህበር በአሜሪካ ትክክለኛ ሪፖርቶችን በማውጣት የሚታወቅ ማህበር ነው። ሪፖርቶቹ እንግዲህ እንደ አሜሪካ State Department ጭምር በዋቢነት የሚጠቀሱ ናቸው። ማህበሩ ባወጣው ሪፖርት በአንድ ዓመት ብቻ ከሚያዝያ መጨረሻ እስከ ግንቦት ድረስ በአንድ ዓመት ብቻ ከ32,000 በላይ የመንግስት ኃይል በጦርነቱ እንዳለቀ ነው እያሳወቀው። ይሄ ሲሆን በፋኖ በኩል ያው ወደ 812 የሚደርሱ የፋኖ አባላትም በዚህ ውጊያ ስለሞታቸው ገልጿል። ንጽጽሩን እንግዲህ ሲታይ 32,000 ለ800 ነው የሚሆነው፣ ምን ያክል የመንግስት ኃይል እንዳለቀ የሚያሳይ ነው። በተደጋጋሚ እንግዲህ በግዳጅ በወታደራዊ ምልመላ ጭምር በየጊዜው ሰራዊቱ እየሰለጠነ እየተጨመረ ወይም ደግሞ ወደ ሰራዊቱ እንዳያቋርጥ ስልጠና እየተሰጠ ቢሆንም ጦርነቱ ከፍተኛ እልቂት እያስተናገደ ግን ይገኛል። በዚህ ምክንያት አንዳንድ ክፍለ ጦሮች፣ መከላከያ ውስጥ የሚገኙ ክፍለ ጦሮች መያዝ ከሚገባቸው የሰው ኃይል እስከ 30% ድረስ ደርሰዋል ወርደው ማለት ነው። 70% የሰው ኃይላቸውን በተለያየ መንገድ አጥተዋል። ይህንን ለመሙላት እንግዲህ ከ45 ቀናት እስከ 3 ወራት እስከ 6 ወራት የሚደርስ ስልጠና የሚሰጣቸው በግዳጅ ከተለያዩ አካባቢዎች የተሰባሰቡ ወጣቶች ተያዙ ወደ መከላከያ ቢቀላቀሉም ያው የተለየ ውጤት ማምጣት አልተቻለም። በአማራና በኦሮሚያ ክልል በቀጠለው ጦርነት ምክንያት የተጓደለውን የመከላከያ ቁጥር እና ቁጥር ለመሸፈን አስገዳጅ ምልመላ እና አቅማቸው ያልደረሱ ታጣቂዎች ጨምሮ የሃይማኖት ተቋማት ጭምር ሳይቀር በመጠለያ ጣቢያዎች የግዳጅ አፈሳ መደረጉ ይታወቃል። ይህም ተደርጎ ግን አሁንም የሚፈለገው ቁጥር አልደረሰም። በተለይ ከፋኖ ጋር እየተደረገ ባለው ጦርነት ምክንያት ሩብ ሚሊዮን ሚሊሻ በክልሉ ለማሰልጠን ታስቦ እንቅስቃሴ መገባቱ ይታወቃል። አሁን ይህንን ሚሊሻ እንደ ስጋት እንደገና ታይቷል ነው የተባለው። ብልጽግና እንግዲህ ትግበራው አንድ ዓመት ሳይሞላው የሚሊሻ ኃይሉ ተመልሶ ወደ መከላከያ መግባት አለበት የሚል ወታደራዊ ግምገማ አድርጓል። የሚሊሻ ኃይሉ ወደ መከላከያ የሚገባው እስከ ትጥቁ እንደሚሆንም ነው እንግዲህ በግምገማው ላይ የተነሳውና አቅጣጫ የተሰጠው። የመረጃ ምንጮች እንግዲህ አሁን ከብልጽግና አሳሳቢ የሆነው መረጃው ቀድሞ ከወጣ የልዩ ኃይሉ ጣፋንታ ይገጥመዋል የሚል ነው። ልዩ ኃይሉ እንግዲህ ይሄ ጉዳይ ቀድሞ ከወጣ አድማ ብተና እና ሚሊሻው ወደ ፋኖ ቀድሞ ሊቀላቀል ይችላል የሚል ስጋት ነው እንግዲህ መሰረታዊ ጉዳይ ሆኗል እየተባለው። ሚሊሻው ወደ መከላከያ ለመቀላቀል እንግዲህ አብይ አህመድ አንደኛ ትጥቅ ከክልሉ ወደ አንድ ማዕከል ነው ወደ መከላከያ እንዲገባ ይደረጋል። እስከ ትጥቁ ነው ይቀላቀላል የተባለው። አድማ ብተናም የተወሰነው ቁጥር እና ወጣቶቹ ሚሊሻዎች እንዲሁም ደግሞ ወጣቱ ሚሊሻ አንድ ቀን መሳሪያውን ወደኛ ያዞርብናል የሚል ስጋትም አብሮ ተነስቶ ነው ይሄ ይተገበራል የተባለው። ሌላው አብይ አህመድ ወደፊት ለሚያዋልዳቸው ጦርነቶችም እንደዚሁ የውጊያ ልምድ ያለው አዲስ ኃይል ከፋኖ ጋር እየተዋጋ የሚገኘው የሚሊሻ ኃይል በተለይ ወጣቶቹ እንግዲህ ወደ ጦርነቱ ቢቀላቀሉ ልምድ ያላቸው ሆነው ያገለግላሉ በሚል ነው። በአንድ እዝ ለሆኖ ለሚፈለገው ጉዳይ የሚጎረጎር አገር አቀፍ ሰራዊት መሆን አለበት የሚል አቅጣጫ ተሰጥቶ ነው ተብሏል። እንግዲህ ይህንን በተመለከተ ሽመልስ አብዲሳ ባለፈውም አማራን እርስ በርስ እያዋጋ ነው ከኛ የሚጠበቀው አመራር መስጠትና ጥይት ማቀበል ነው የሚል ግምገማ እንደዚሁ ማንሳቱ ይታወቃል። ይህንን ሽመልስ አብዲሳ እየተናገረ ቢሆንም አሁን አድማ ብተናንም ሆነ ሚሊሻ በየቀኑ እየሞተ ያለው ሚሊሻና አድማ ብተና አሁንም በእነሱ አይን ፈጽሞ እንደማይታመንና ሁኔታዎች ቢመቻቹ ከፋኖ ተለይቶ እንደማይታይ ነው የተገመገመው። ከአሁን በፊት እንግዲህ መጋቢት 27 2015 ዓ.ም የአማራ ልዩ ኃይል ፈርሶ መበተኑ ይታወቃል። የአማራ ልዩ ኃይል ፈርሶ ሲበተን 60% የሚሆነው ልዩ ኃይል አሁን ፋኖ በሚባለው ተዋጊ ሰራዊት ውስጥ ነው የሚገኘው፣ እየተዋጋ ነው የሚገኘው። እንግዲህ ከዛ በኋላ በሶስት ዙር ተከታታይ የአድማ ብተና አባላት ለማሰልጠን ተሞክሮ ነበር። አሁንም የአማራ አድማ ብተና የነበረው በፊቱ የኮማንዶ፣ የክፍለ ጦር፣ የእዝ፣ የቀጠና አደረጃጀት እንዳይኖረው ተደርጎ ከሻለቃ በላይ መደራጀት የለበትም ነው የተባለው። ከ60% በላይ የአማራ ልዩ ኃይል ሲበተን ልዩ ኃይሉ ብቻ አይደለም ወደ ግንባር የተበተነው። የልዩ ኃይል ዋና አዛዥ የቀድሞውን ብርጋዴር ጀነራል ተፈራ ማሞን ጨምሮ እንደነ እንደዚሁ ብርጋዴር ጀነራል ተዘራ ደምሴን ጨምሮ እንደዚሁ እነሱም ይገኙበታል። የልዩ ኃይል እንደዚሁ በርካታ አዛዦችም ይገኙበታል ነው የተባለው። ይህ እንግዲህ በቅርቡ ይተገበራል እየተባለ ጉዳይ እንደሆነ መረጃዎቹ ያመላክታሉ። ሌላው ከዚህ ጋር በተያያዘ እንደዚሁ የግምገማውን በተመለከተ በወታደራዊ ሪፖርት ላይ እንደዚሁ አሁን ከፋኖ ጋር ያለው ውጊያን በተመለከተ በተደረገ ግምገማ እስከ ቅርብ ጊዜ ድረስ የቡድን መሳሪያ ፋኖ በቅርብ ጊዜ አዳዲስ የቡድን መሳሪያዎችን ታጥቋል የሚል ግምገማ ቀርቧል። ከቡድን መሳሪያዎች ፋኖ በቅርቡ በብዛት የታጠቃቸው ሞርታሮች ናቸው የሚል ሪፖርትም ቀርቧል። ያው ዲሽቃ በተደጋጋሚ ተነስቷል። ባለፈው ታህሳስ 30 አሁን ካለንበት ነሐሴ ወር ወደኋላ ምናልባት 6 ወራትና 7 ወራትን ሄደን ፋኖ ከነበረው የቡድን መሳሪያዎች የዲሽቃና የሞርተር ብዛቶች አሁን የሞርተርና የዲሽቃ መሳሪያዎች ብዛት በ70% አድጓል የሚል ሪፖርት ቀርቧል። በወታደራዊ ግምገማ ላይ በቁጥር ግን አልተገለጸም። ከነበረው 70% ጨምሯል ነው የተባለው። ይህ እንግዲህ ከፍተኛ እየሆነ ነው። ያው በዘመቻ ደምስሰናል፣ 90%ቱን ፋኖ በትነናል ቢባልም ግን ይህን የመሰለ ሪፖርትም ስለመቅረቡ ወታደራዊ የመረጃ ምንጮች ገልጸዋል። ይህንን በተለያየ መንገድ ከመንግስት ኃይልም ጭምር እንዳገኙት ከየት መሳሪያው የተገኘ በሚለውም በተመለከተ ከመንግስት ኃይል ከመከላከያ ውጊያ በማበላሸት ብዙዎቹ ወደ ፋኖ እጅ መሳሪያዎች እንዲገቡ ያደርጋሉ። በአሻጥር እንደዚሁ መሳሪያ በኮንትሮባንድ የሚሰሩ ወታደራዊ አዛዦች ጭምር አሉ። ከውጭ እና ከውስጥ የኢትዮጵያ ጠላቶችም የተገኘ ነው በሚል ግምገማ ቀርቧል ሲሉ ነው ይህንን የመረጃ ምንጮች የገለጹት። በዚህ ላይ እንደዚሁ በግምገማው ላይ ከተነሱት ጉዳዮች ሌሎቹ ደግሞ ሌላው ሰራዊቱ ራሱን መከላከልና ምሽጉን መጠበቅ ነው ያለበት የሚል አንዳንድ ወታደራዊ አዛዦች ይህንን ጉዳይ አንስተዋል። በተለይ በአማራ ክልልና በኦሮሚያ ክልል እየተደረገ ባለው ጦርነት የብልጽግና ትናንሽና ትልልቅ ባለስልጣናትን ተሽከርካሪዎችን እያጀብን የቀበሌ ጥበቃ እና የባንክ ቤት ጥበቃ የፖሊስ ስራ እየሰራ ሊቀጥል አይገባም። ሰራዊታችን ተዳክሟል፣ ለችግር እየተጋለጠ ነው። ስለዚህ ምሽጉንና ካምፑን እንዲሁም ደግሞ የሚሰጠውን ግዳጅ ብቻ ሊጠብቅ ይገባዋል የሚል ግምገማ ሀሳብ ተነስቷል የተባለው። የአካባቢው አስተዳደር ሁሉንም ኃላፊነት ለመከላከያ ሰጥቷል። ራሱ አይጋፈጥም። መከላከያ እንዲሞትለት ይፈልጋል። መከላከያን ተጠልሎ ነው መኖር የሚፈልገው። ስለዚህ ኃላፊነት መውሰድ አለበት የሚል ግምገማ አንስተዋል። ሰራዊታችን አቅሙ እየተዳከመ ነው። ካምፕና ምሽግ ሆኖ የራሱን ግዳጅ መፈጸም ነው ያለበት። የወረዳ አስተዳደር፣ የቀበሌ ሊቀመንበር ማድረግ ያለበትን ስራ ማድረግ የለብንም። ይህንን ሚሊሻና ፖሊስ ነው ማድረግ ያለበት። በክረምት የገበሬው እርሻ እንዳይስተጓጎል በሚል በዘመቻ ማዳበሪያ በማጀብ ወደ ገጠር ቦታዎች አድርሰናል። በዚህም ከፍተኛ ዋጋ ከፍለንበታል። ሰራዊታችን ለከፍተኛ የደፈጣ ጥቃት ተጋልጧል። ከፍተኛ ጉዳት አስተናግዷል። ይህንን እንግዲህ የእርሻ ስራ እንዳይስተጓጎል በሚል ያደረግነው ነው። ከዚህ በኋላ ግን የከተማ ጥበቃና የሚሊሻ ስራ የምንሰራበት ምክንያት የለም በሚል እንደዚሁ አስተያየትም ተነስቷል ነው የተባለው። ከዚህ ጋር በተያያዘ ይሁን እንግዲህ በሌላ ምክንያት ደግሞ አይታወቅም። በአንዳንድ አካባቢዎች ያለ የባንክ ገንዘብ በገጠራማ አካባቢዎች ያለው እየተሰበሰበ ነው። እንግዲህ መከላከያ ባንክ አልጠብቅም፣ የቀበሌ ስራ አልሰራም፣ ምሽጉኝና ካምፑኜ ግዳጅን ብቻ ፈጽማለሁ ማለቱን ተከትሎ በሀብሩ ወረዳ በሰሜን ወሎ በውርጌሳ ከተማ የሚገኙ ባንኮች ጥሬ ገንዘባቸው ወደ ደሴ እያሸሹ ነው የሚገኙት። በተመሳሳይ ውጫሌ ከተማም ዛሬ እንደዚሁ በባንክ ውስጥ የሚገኝ ጥሬ ገንዘብ እንዲሸሽ እየተደረገ ነው ተብሏል። በዚህም እንግዲህ በዛሬው ዕለት በውርጌሳ ከተማ ብቸኛ አገልግሎት ሲሰጥ የነበረው የጸደይ ባንክ ጥሬ ገንዘብ ወደ ደሴና ውጫሌ እንዲሸሽ ተደርጓል። ከ2 ቀናት በፊት በዚሁ ሰሜን ወሎ በጊራና ከተማ የነበረ የባንክ ገንዘብ እንደዚሁ እንዲወጣ ተደርጓል። ይህንን በተመለከተ ሌሎች ባንኮች ስራ ካቆሙ ውርጌሳና አካባቢው 4 ወራት አስቆጥረዋል። በጊራናም ሆነ በውርጌሳ ዛሬ ምንም የተለየ ነገር የለም። ነገር ግን የመንግስት ወታደሮች ጥሬ ገንዘብ እያሸሹ ይገኛሉ። ተጨባጭ የሆነ ስጋታቸው ለእኛ ግልጽ አይደለም ሲሉ የዓይን እማኞች ይህንን አሳውቀዋል። እንግዲህ መከላከያ ከላይ እንደገለጽኩት ምሽጋችን እና ካምፓችን ግዳጆቻችን እንወጣለን እንጂ ባንክ አንጠብቅም፣ የቀበሌ ስራ አንሰራም፣ ሰራዊታችን ተዳክሟል፣ ማዳበሪያ እያጀብን ጉዳት እያስተናገድ ነው ማለቱን ነው መረጃዎች እየገለጹት። ከዚህ ጋር በተያያዘ እንግዲህ ሌሎች መረጃዎችም አሉ፣ የግንባር መረጃዎች። ለምሳሌ ወደ ምዕራብ ጎንደር የሚወስደን ሰሞኑን በዚህ ጉዳይ ላይ ተደጋጋሚ መረጃዎች እያደረስኳችሁ ነበረ። ዛሬ የፋኖ የመረጃ ምንጮች የሚከተለውን ሪፖርት አውጥተዋል። በምዕራብ ጎንደር ወረዳዎች በቅማንት ማህበረሰብ ላይ ዝርፊያ የፈጸሙና የብሔር ግጭት የመቀስቀስ እኩይ ተልዕኮ ይዘው ሲንቀሳቀሱ የነበሩ ሽፍታዎችና ዘራፊዎችን በቁጥጥር ስር ስለመዋሉ የአማራ ፋኖ ብሔራዊ ኃይል የጎንደር ቀጠና ገልጿል። የቀጠናው ቃል አቀባይ ፋኖ ዮሐንስ ንጉሱ እንደገለጸው በዚሁ በምዕራብ ጎንደር በርካታ ከብቶችን በመዝረፍ ወደ አርማጭሆና አዳኝ ሀገር ጫቆ ሲንቀሳቀሱ የነበሩ 50 ዘራፊዎች ላይ እርምጃ ስለመወሰዱ ይህንን ገልጿል። ከ50 ከሚደርሱ ዘራፊዎች ሶስቱ በተኩስ ልውውጥ እጅ አልሰጥም በማለታቸው ተገድለዋል። 47ቱ በቁጥጥር ስር ውለዋል። ከነዚህ ታጣቂዎች ላይም እንደዚሁ ከ30 በላይ የመሳሪያ እንደዚሁ በቁጥጥር ስር ውለዋል ሲል ነው የገለጸው። እዚህ አካባቢ ያለው ጉዳይ እንግዲህ ከፍተኛ ጥንቃቄ የሚፈልግ ጉዳይ መሆኑን በተደጋጋሚ በዘገባዎች አድርሻቸዋለሁ። በአካባቢ የሚንቀሳቀሱ የቅማንት ታጣቂዎች አሉ። እንዲሁ ደግሞ በአካባቢ የሚንቀሳቀሱ የፋኖ አባላት ሆኑ ሌሎች በቀል ለመፈጸም የሚፈልጉ ሌሎች የታጠቁ አካላት ጉዳዩን በጥንቃቄ ሊይዙት ይገባል። ከዚህ የተሻገረ ውስብስብ ችግር የፈጠረ አሁንም ችግሩ ያልተፈታ ስለሆነ የማህበረሰብ ግጭትን እንደ ፖለቲካ ትርፍ ማግኛ የሚጠቀሙ አካላት ስላሉ ጉዳዩ በጥንቃቄ ይፈልጋል። እንግዲህ በማህበረ ስላሴ ገዳም መነኮሳት ላይ ጭፍጨፋ ተፈጽሟል። በተለያዩ አካባቢዎች ተፈጽሟል። እንግዲህ ፋኖ ግን የቅማንት ማህበረሰብ ላይ ዝርፊያ ሊፈጽሙ የነበሩ ያላቸውን ዘራፊዎችና ወንበዴዎች በቁጥጥር ስር መዋሉ የሚያስመሰግነው ነው። እንግዲህ ለየትኛው ማህበረሰብ ዋስትና ሆኖ ሕግና ፍትህን ማክበር፣ ማስፈን፣ ማስከበር ተገቢ ነው የሚሆነው። ይሄ ወደፊትም እንግዲህ ተቀባይነትን የሚያሳድግ ጉዳይ ይሆናል። ሌላው መረጃችን ወደ ሶማሌ የሚወስድን ነው። በሶማሊያ እና በጁባላንድ መካከል ሁለተኛ ቀኑን የያዘ ጦርነት ቀጥሏል። ዛሬ ለሁለተኛ ቀን የቀጠለው ጦርነት በጁባላንድ እና በሶማሊላንድ ጦር መካከል ነው። አሁን በዚህ ሰዓት አፍላ ውጊያ እየተደረገ እንደሆነ ነው መረጃዎች የሚጠቁሙት። ጦርነቱን በተመለከተ ማን እንደጀመረው ሁለቱ አገራት እንግዲህ እርግጥ ጁባላንድ ሀገራት ትባልም ራስ ገዝ ነች፣ እየተወዛገቡ ነው የሚገኙት። የጁባላንድ ራስ ገዝ ምክትል ፕሬዚዳንት አሚን ተብሎ በሚጠራው ወታደራዊ ካምፓችን ላይ የሶማሌ ጦር የሞቃዲሾ ጦር ጥቃት መፈጸሙን ተከትሎ ነው እኛ አጸፋ የሰጠነው ብሏል። የጉዳትም እንደደረሰባቸው በጦራቸው ላይ ገልጸዋል። የሶማሊያ ብሔራዊ ጦር ወይ ደግሞ የሞቃዲሾ ብሔራዊ ጦር ደግሞ በዚህ አካባቢ የሚገኙ የጁባላንድ ወታደሮች ላይ እርምጃችን የአጸፋ እርምጃችን እንቀጥላለን፣ እነሱ ናቸው ጦርነቱን የጀመሩት፣ በርካቶችን ገድያለው፣ ቀሪዎቹንም እጅ እንዲሰጡ ከበባ አድርጌያለሁ፣ እጅ የማይሰጡ ከሆነ ደግሞ ምህረት አያገኙም ሲል እንደሚቀጥል ገልጿል። ይህንን አካባቢ በተመለከተ የኢትዮጵያም የኬንያም እጅ አብሮ እንዳለበት ነው መረጃዎቹ የሚያሳዩት። ከቀናት በፊት የኢትዮጵያ ጦር አዛዦች አካባቢውን የሶማሊላንድ ጦር ሰራዊት ለቆ እንዲወጣና የጁባላንድ ወታደሮች እንዲይዙት ፍላጎት እንደነበራቸው ገልጾ የጁባላንድ ወታደሮች የኢትዮጵያ ጀኔራሎች የተናገሩትን ንግግር ተከትሎ በዚህ ምክንያት ጦርነት ከፍተው እልቂት አስተናግደዋል ነው እየተባለው። በዚህ ጉዳይ ላይ እንግዲህ የኢትዮጵያ አቋምም ምን ላይ እንደሆነ በእርግጥ አልታወቀም። አንዳንድ እንደ ሶማሊያ የማህበራዊ ሚዲያ ገጾች ግን ያው ኢትዮጵያ ከጁባላንድ ወታደሮች ጎን አለች የሚል ክሶችን እያወጡ ነው የሚገኙት። በኦፊሴላዊ ወይም ደግሞ በኢትዮጵያ መንግስትም ሆነ በሞቃዲሾ መንግስት በኩል ስለ ሁለቱ ሀገራት የተባለ ነገር የለም። ጦርነቱ ግን ዛሬም ቀጥሏል ነው የተባለው። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።